ታሪካዊት ከተማና ወደ እስክስታዋ ንግስት አርቲስት እንዬ ታከለ ቤት በደህና መጣችሁ።
ስሜ አብርሃ ገብረ መስቀል በየነ እባላለሁ። ያው ነዋሪነቴ ጎንደር ከተማ ነኝ። እንዬ ያው በዓለም ውስጥ ህዝብ ለህዝብ በምትዞርበት ፋሲለደስ በነበረችበት ዓለም የሚያውቃት ሰው ነች። እንደ ማንኛውም ዜጋና ባህል አፍቃሪ ስደት ሀገር ሁኜ በቴሌቪዥን አያታለሁ። አገር ውስጥ ከገባን በኋላ ፋሲለደስ ፈልጉ አሰባስቡ ብዬ ካሰባሰብኳቸው አንዷ ደግሞ አንጋፋ ተሰብሳቢ እሷ ነበረችና እዛ በስራ ቦታ ነው ያወቅኳት። በደንብ ቀርቤም ለመነጋገር የበቃን። ከዛ በኋላ በዛ ተዋወቅን፣ ወደ ፍቅር ዓለምና ወደ ትዳር ገባን ማለት ነው። እኔ የልጅነት ጊዜን አክሱም ትግራይ ውስጥ ነው የተወለድኩት። የ16 የ17 ዓመት ልጅ ሁኜ ወደ በረሃ በመውጣት የኢትዮጵያ ዲሞክራቲክ ህብረት ኢዲዩ ከሚባል ድርጅት ታጋይ ነበርኩ። እኔ በጣም ባህል አፍቃሪ ነኝ። ጥሩ የባህል ዘፈን ስሰማ፣ ጥሩ እስክስታ ሳይ እመሰጣለሁ። በልጅነቴ ጀምሮ በረሃ እያለን የምናያቸው ነበሩ። ወሎ ኪነት፣ የጎጃም፣ የትግራይ፣ የፋሲለደስ፣ የጎንደር የሚባሉ ብዙ ኪነቶች ነበሩና አእምሯችን ላይ ይመላለስ ነበር። የሀገር ፍቅር፣ የባህል ፍቅር ስለነበረ እንደገባሁ የምንቀሳቀስባቸው የነበሩ የባህል ምሽቶች ድሮ በቴሌቪዥን የማያቸው የነበርኩ ልጆች ሳገኝ አጋጣሚ ሆኖ የፋሲለደስ ዘፋኝ የነበረች ልጅ የምትጫወትበት ገባሁና የት አላችሁ ፋሲለደስ ስል ፈራርሰን ተበታትነናል፣ የለንም፣ ኢህአዴግ እንደገባ ደርግ እንደወደቀ ተበታትነን የት እንዳለንም አንተዋወቅም አለችኝ። በጣም አዘንኩ። ለድርጅቴም እንደዛ አይነት የኪነት ባህል ያስፈልገው እንደነበረ ስለምገነዘብ እነዛ የተበታተኑትን ማሰባሰብና መፈለግ ትችያለሽ ወይ አልኳት። አዎ አለች። የባህል ፍቅር ስለነበረኝ ሙያቸውም ወደው ስለነበር እንዲሰባሰቡ አደረኩ ማለት ነው። መሰንቆ፣ ዋሽንት፣ ከበሮ ባህላዊ ዘፈን ከተባለ የማንንም ጠልቼ የማንንም ወድጄ አላውቅም። ሁሉ ይመስጠኛል፣ በጣም ደስ ይለኛል። በተለይ ባህላዊ ሀገራዊ የሆነ ዘፈን still እስካሁን ድረስ በጣም የሚመስጡኝ እነሱ ናቸው።
ዘመናዊ ያን ያህል አይደለሁም። አልጠላውም፣ ወቅቱ ያመጣው ጥሩ ነገር ነው፣ ግን ያን ያህል አይደለሁም። ብዙን ጊዜ ህይወቴ ጋር እንትን ያለው ባህላዊ ስሰማ ደስ ይለኛል፣ እመሰጣለሁ። እና ሁሉም ባህል ዘፈን ደስ ይለኛል፣ እወዳለሁ።
አቤት
የፋሲለደስ ባህል ቡድን ሳሰባስብ ታላላቅ ታዋቂ አርቲስቶች እንደነ ይርጋ ዱባሌ፣ እንደነ እንዬ ታከለ፣ እነ አበበ በለው፣ እነ ማንጠግቦሽ፣ ብዙ የእነዋሴ ካሳ አንጋፋዎች፣ ከዛም አልፎ ደግሞ ከግሸን አባይ ባህል ቡድን እንደነ ምናለ ክራር ተጫዋች፣ እንደዚሁም እንደነ ፋንትሽ የአርቲስት ታማኝ ባለቤት፣ እነ ብሩክ የሻ ነው የሚባል በጣም በከፍተኛ ተወዛዋዥ የነበሩ፣ እነዚህን አሰባሰብኩ እና እነዚህ ጋር ተገናኘሁ። የነበረው ስም አንድነት የኢትዮጵያ ዲሞክራቲክ ህብረት አንድነት የባህል ቡድን የሚል ስም ስያሜ ሰጥቼ ለ8-9 ወር በጊዮን በሌላም ቦታ ስልጠና አድርገው ፐርፎርማቸውን ሱዳን ሀገር የመጀመሪያ አሳዩ። 55,000 ህዝብ ገብቶ ነው ያያቸው።
አቤት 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 ይኸውልህ እንግዲህ አቤት ይኸውልህ ደስ አላት። አቤት ይኸውልህ ይኸውልህ አቤት አሰውልሻል እንግዲህ አሁን አግኝታለች። በል ጠበቅ አድርገህ ያዝ ወንድሜ እንግዲህ። ታይ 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 አቤት አንተዬ አቤት አሰውልሻል እንግዲህ ወሎ መጀን ብለሽ አሳያቸው እንደገና አገር ባህልሽን መቼው እንደገና
አቤት አቤት።
ይችማ እናቴ ለደሮዋ ጥሬውን ነስነስ አድርጊላት። አቤት አቤት፣ ጉድ እኮ ነው። ተውተውና አቤት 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 ሰባ እስኪ እናቴ ለዶሮዋ ውሃውን ቀረብ አድርጊላት። ጉድ እኮ ነው። አቤት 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 ስታምሩ እናትዬ። አሃ አሳያቸው እንዲያ እናቴ ዶሮዋ ሲጠጣ፣ ዶሮዋ ሲጠጣ ተንጋሎ ይውጣል። መለየት ክፉ ነው፣ መረሳት ያመጣል። በልልኝ አንተ እንዲያ አቤት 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 አሳዩዳ ተይና
ህዝብ ለህዝብ ባለቤቴ እንዬ እዛ መሪ ተዋናኝ ስለነበረች እንጂ ስለዛ ታሪክ ብዙ እንትን የለኝም። ግን እንደ ዜጋ ስደት ሁኜ የምሰማው አንቱ የተባለ መተኪያ የሌለው ቡድን እንደነበረ አውቃለሁ። ባለቤቴም አሁን የልጆች እናት የሆነችው የእስክስታዋ ንግስት አርቲስት እንዬ ታከለ የዛ የቡድኑ መሪ ተዋናኝ አደይ አበባ ሆና የምትሰራ የነበረች መሆኑን ነው እንጂ የኔ እጅ የለውም እሱ። እና የነንዬ የህዝብ ለህዝብ ታዋቂነቱ ከዛ በፊት ነው። ኢትዮጵያ በራብ ተጠቅታ በነበረችበት ሰዓት በደርግ ጊዜ ለረዱን ሀገራት እናመሰግናለን thank you የሚል ሲዞሩ የነበረ አንጋፋ የባህል ቡድን ነው። እንዳልኩህ ደግሞ አልነበረም ከዛ በፊት። አንዱም ትልቁ ነገር የንዬ ትግል አሁን ከሰው የተለየ ሁኛ አይደለም፣ ግን ባህል እንዳይጠፋ፣ ባህል እንዳይሸረሸር፣ ወግ ማዕረጋችን እንዳይጠፋ የአቅሜን ያህል ላበርክት ነው ትልቁ ትግሏ።
ኧረ ተው ተው ታዲያ ልጅቱ የት ቀረሽ እናትዋ?
አሽሞነሞንሻት ምን ብትሆን ነው እናትዋ? እስኪ ከፍተን እንየው። ከቶ ምን ቢሆን ነው እንደዚህ አድርገሽ የምታስሞነሙኒው? ዶሮ ወጥ ነው ብለሽ? አይ አይመስለኝም። ሊበላ አይ ሳይሰራ ይበላ።
አቤት አቤት፣ መቼም እንደ ሴቶቹ ጥጥና ዝርቱ ተይዟል።
አቤት
አይ
ትፈትለው ብለው ወንድም አለም
አይ መቼም የነምንትዋብ ዘሩና ጥጡን ፈትላ ካላሳየችማ መቼም ትንሽ ቅር ያሰኛል።
አናይን ብለህ አይ እስኪ
አይ ተው እንጂ ኢትዮጵያዊም ናት። እስኪ እናቴ የአገር ባህሉን ጥጡን ፈትለሽ አሳያቸው። አቤት አቤት፣ ጥጡንም አባዝተሽ የፈተልሽ እንደሆነ እናት ዓለም ጎንደር ያላየሽ ማን ይሆን? በልስ እንዲህ ነው ሴትነት፣ ወግ ባህልሽን ጠባቂ።
አቤት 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 ተይ ተይ አቤት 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 አይ ያምራል። አዎ አያያዙ ያምራል። እስኪ ሞራል እየሰጣችኋት ሸብ እያደረጋችሁ እስኪ እናመሰግናለን። ሰባ አያያዝሽ ያምራል። ሞራል አረ ሞራል ሞራል የለም ሞራል የለም እያለች ነው። እስኪ አይ ሴትነት ነግሬያችሁ ነበር እኮ ሽልማት ይገባታል ወይ እያለች ነው። እስኪ በሞራል ግለጹላት። እናመሰግናለን። ሽልማቱ የአርቲስት እነዬ ታከለ ፖስት ካርድ እና እንዲሁም የጆሮ ጌጥ ነው። እናመሰግናለን። አቤት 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 አሳዩና
ወደ 20 30 ዓመት በለው አብረን የቆየ ነው። የ23 ዓመት ልጅ አለን። የ14 ዓመት ልጅ አለችን። ነብዩ አብርሃ ይባላል የመጀመሪያ ልጃችን። አደይ አበባ ትባላለች ሁለተኛዋ ልጃችን። አሜሪካን ሀገር ነው የምንኖረው ሁለታችንም። ልጆቻችንም የተወለዱት እዛ ናቸው። በጣም ካለን ሀብት በላይ የልጆቻችን ሀብት ለኛ በጣም ትልቅ ነገር ነው። የተመረቁ ትሁቶች፣ ጥሩ ልጆች ናቸው። በትምህርታቸውም አንቱ የሚባሉ ልጃችን ትልቁ ልጃችን ተመርቆ ስራ እስኪይዝ ድረስ በማዕረግ የተመረቀ ነው። ትንሿም እሱን ተከትላ ከሱ በላይ ነች። ነብዩ አብርሃ ያልነው የጌታ ነብይ ብለን ነው በትርጉም የሰየምነው ስሙ መጀመሪያ። አደይ የተባለችበትም የእንየን ስራ ለማስታወስ እንየ አደይ አበባ ሁና ስለሰራች ስራዋን ለማስታወስ ህዝብ ለህዝብን ለማስታወስ አደይ አበባ ብላ ሰየመቻት። እና ጥሩ ልጆች አሉን። ትዳራችን የሞቀ ደስ የሚል ጥሩ ኑሮ ነው የምንኖረው።
አቤት አቤት እንዲያ ነው። አቤት አሳያቸው እስቲ እናት። አቤት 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 እንዲያ ነው። አቤት አቤት ጠበቅ አድርጊ እስቲ እናት። አቤት አቤት እንዲያ ነው። እንዲያ ነው። አቤት